እድሜ አለም here። ትላንትና ከአንድ ጓደኛ ጋር እያወራን rebranding ምን ማለት ነው explain አድርግልኝ አለኝ እና explain ሳደርግለት I didn't do justice እና በደንብ ስላላረኩለት አሁን ቪዲዮውን ሰርቼ more explain ላድርግ ብዬ አሰብኩኝ። እና rebranding ብዙ ጊዜ misunderstanding ያለው ነገር ነው። Rebranding as a የሆነ የተለመደው definition it's marketing strategy where an existing brand logo ውን፣ name ኡን ምናምን identity ዎቹ እንዳለ ሲቀይር እንደማለት ነው። Refresh ሲያደርግ ማለት ነው። አይነቱን ቀይሮ ግን still company ው exist አድርጎ ማለት ነው። ይሄ አሁን ትንሽ ችግሩ ግዴታ rebrand ለማድረግ company ን logo ውን ሁሉን name ኡ ምናምን መቀየር ላይጠበቅበት ይችላል። It's not exclusive ማለት ነው። ግን እሱን ከመጀመራችን በፊት rebranding ለምንድን ነው የሚያስፈልገው? አንድ owner ኡ አሁን የ company ownership ምናምን ሲቀየር የአዲሱ owner የራሱ አይነት image እና የራሱ አይነት approach ሊኖረው ይችላል። ያንን ለማድረግ rebrand ሊያደርግ ይችላል ማለት ነው። ሌላ ደግሞ demography ውን የ age demography ውን አሁን ለምሳሌ እንደዚህ አይነት ሰዎች ነው የሚያስፈልግ፣ ከዚህ በኋላ እንደዚህ አይነት ሰዎች ነው service የምንሰጠው ምናምን ብለው ቢሉ ሀሳባቸውን ቢቀይሩ ማለት ነው ወደዛ ይሄዳል ማለት ነው። እና አሁን ለምሳሌ እንደ ኮሮና ምናምን አይነት unforeseen የሆኑ event ኦች ሲከሰቱ አሁን ለምሳሌ የእቃ delivery company የነበረ ልክ ኮሮና ምናምን ሲከሰት opportunity ውን አየና በጣም የ food delivery opportunity ሊኖር ይችላል በዛ ሰዓት። ስለዚህ ያን opportunity ለመጠቀም rebrand አድርጎ በቃ ከዚህ በኋላ food ብቻ deliver የሚያደርግ company ሊሆን ይችላል። ስለዚህ የሆነ lean ሊያደርግ ይችላል ማለት ነው። ብዙ አይነት reason ሊኖሩ ይችላሉ። ግን አሁን ምንድነው ብዙ ጊዜ company ዎች የሚሳሳቱት rebrand ሲያደርጉ ስራው rebrand ሲያደርጉ ያላተኮሩት ነገር why rebrand የሚያደርጉት ምንድነው problem ኡ? መልኩና ምናምኑ ቢቀየር የሆነ እንደ bandage ቁልፍ ቁስል ላይ እንደ bandage እንደማድረግ ሊሆን ይችላል። አላል ትክክለኛ problem ኡ solve ላያደርግ ይችላል። ብዙዎቹ company ዎች ግን የሆነ ለሆነ advertising agency በቃ rebranding ሰጥተው ዲዛይን አድርጎላቸው ሎጓቸው ምናምን ቀይሮላቸው በቃ problem ኦቹ እንዳለ disappear የሚያደርግ ይመስላል። ለትንሽ ጊዜ ለ short term ሊሆን ይችላል። አላ መልኩ ሊቀይሮ አዲስ ነገር ሰው አዲስ ይመስለዋል ምናምን። ግን long term ግን ትክክለኛ underlying issue ን ግን ማሰብ ነበረባቸው ማለት ነው። Problem ኦቻቸው ለምንድን ነው ለመቀየር የፈለጉት? አሁን ለምሳሌ ፌስቡክን ብናየው ፌስቡክ የነበረው አሁን ሜታ ብሎ rebrand አድርጎ መልኩን፣ ሎጎውን፣ ስሙን ምናምን ቀይሮ መጥቷል አይደለ? እሱ አሁን የ visual identity ውን ቀይሯል። At same time ደግሞ በቃ virtual reality ምናምን ብሎ completely different ከለመድነው ፌስቡክ ከምንለው ነው። ይሁን ሁለቱንም የያዘ ነው ማለት ነው። Let's take የሆነ fashion brand for example አላ ያ fashion brand በጣም ትልቅ ትልቅ fashion brand ነው እና ብዙ ለልጆች ልብስ አለ፣ ለትልቅ ሰዎች አለ፣ ለሴቶች፣ ለወንዶች ምናምን። ግን በጣም sell እያደረገ ያለው የህፃናቶቹ clothing section ኣቸው ነው እና ያ በጣም extremely ሲሄድ እነሱ famous ነው፣ ሎጎ ይታወቃል፣ name ኡ ይታወቃል፣ already established ነው እና የህፃናቶቹ ነው ግን more 90 ምናምን percent of market የነሱ ብር የሚያገኙበት ማለት ነው። ስለዚህ የትልቆቹን ትተው ሙሉ በሙሉ በቃ ለልጅ ለህፃናት ልብስ መሸጫ ምናምን brand ይሁን ብለው ካሰቡ rebrand አደረጉ ማለት ነው። Technically logo ኣቸው ምናምን ላይቀይሩት ይችላሉ። ምክንያቱም well known ነው፣ የታወቀ ነው። አዲስ ብለው አዲስ ሌላ ሰው ማለማመድ ላይፈልጉ ይችላሉ። ግን marketing effort ኦቻቸው እንዳለ ለልጆች ሊሆን ይችላል ማለት ነው። ማስታወቂያም ሲሰሩ ካሁን በኋላ ለህፃናት ልብስ ነው ሁሉም ነገር። ከዛ ሰው ይለምደውና eventually ቀስ እያለ የልጅ እንደሆነ ያምናል ማለት ነው። ስለዚህ necessarily logo እና የሆነ name ኡ ምናምን ብቻ መቀየር ላይሆን ይችላል። ብዙ ጊዜ rebrand ሲደረግ name ኡ ምናምንም አብሮ ይቀይራል። ግን not necessarily አንዳንዴ problem ኡን ብቻ solve ራሱ ካደረገ enough ነው። Thank you.